ሰላም ሰላም፣ ዛሬ ደግሞ የምናየው GSM የሚባለውን የ electronic component ነው። GSM እንዴት ነው የሚሰራው? GSM በራሱ ምንድን ነው? እንዴት ነው operate የሚያደርገው የሚለውን አብረን እናያለን። በዚህ አይነት equipment ኦች ወይም ደግሞ በዚህ አይነት device ፕሮጀክት መስራት ያሰባችሁ ሰዎች ካላችሁ contact ማድረግ ትችላላችሁ። Advise ም ልናግዛቸው እንችላለን ማለት ነው። ስለዚህ GSM ማለት አንድ የኤሌክትሮኒክ ወይም ደግሞ የ wireless electronic communication መሳሪያ አንድ ነው ማለት ነው። እቺ እዚህ ጋር የምታዩት እቺ ጥቁሯ አንቴና ትባላለች። አንቴና አላት። እቺ አንቴና signal ነው የምትስበው፣ ኔትወርክ ትስባለች ማለት ነው። ኔትወርክ ደግሞ የሚስብበት ምክንያት ይችኛቱ SIM card ትወስዳለች። እቺ equipment ልክ ሞባይላችን ውስጥ የምንጠቀመው ማለት ነው። እያንዳንዳችን ሞባይል ውስጥ የምንጠቀመው GSM ነው ማለት ነው። GSM አለ ማለት ነው ስልካችን ላይ። So ይሄ በብቻዋ ሆና ለፕሮጀክቶች ምናምን የምንጠቀማት ይችኛቱ GSM ነች ማለት ነው። So ይሄ GSM SIM card ይወስዳል። እንደምታዩት እዚህ ጋር ይሄ SIM card ነው ማለት ነው። SIM card ኣችን እንደዚህ slot ላይ ወደታች ካስገባን በኋላ እንደዛ አድርገን ይችኛቱን እንቆልፍባታለን ማለት ነው። ልክ የ old ስልኮች ላይ የነበረ አይነት stuff ማለት ነው። ስለዚህ ቺ በዚህ መልኩ connect እናረጋታለን። ከዛ በኋላ እዚህ ጋር የምታዩት ሁለት light ኦች አሉ። አንደኛው ይሄኛው እዚህ ጋር የምናገኛት የ power ነው። ይችኛቱ power ነው የምታሳየው። እዚህ ጋር ደግሞ blink blink የምታደርገው ደግሞ ወይም ደግሞ እንደዚህ እየሆነች ያለችው ደግሞ ምንድነች? Signal ነው የምትባለው። Signal ነው የምትባለው ወይም ደግሞ ኔትወርክ ነው ማለት ነው። ስለዚህ ቺ network blink የምታደርገው በየ3 ሰከንድ ልዩነት ከሆነ ኔትወርክ አለ ማለት ነው። ግን በፍጥነት blink blink የምታደርግ ከሆነ ኔትወርክ የለም ማለት ነው። ስለዚህ system ኣችንን adjust ማድረግ ይኖርብናል ማለት ነው። ሌላው እዚህ ጋር የ transmission እና receiver data pin አለን። ይሄኛው pin ከ microcontroller ኣችን ጋር እናገናኘዋለን ማለት ነው። አሁን እኛ የተጠቀምኩት ይሄኛው Arduino Mega የሚባል microcontroller ነው። ስለዚህ እሱ ጋር እናገናኛለን ማለት ነው። Data ከዚህ receive ያደርግልናል ማለት ነው። Data ውን ወስዶ ወደ የሚፈለገው አካል send ያደርግልናል ማለት ነው። ስለዚህ ሌላኛው ደግሞ ይሄኛው power ነች። Power እና ground ነው። እንግዲህ እንደ electronic code የሚታወቀው ይሄ ቀዩ power ነው፣ ይሄ ጥቁሩ ደግሞ ground ነው። ነገር ግን ይሄኛው ከስሪቱ የተነሳ የተለዋወጠ ነገር አለ። እንደዚህ አይነት GSM ካጋጠማችሁ እየሰራችሁ ሳለ ለምሳሌ ይሄኛውን power ላይ አድርጋችሁ ይሄኛውን ደግሞ ground አድርጋችሁ ካልመጣላችሁ አቀያይሩት። ምክንያቱም አሁን እኔ ይሄኛውን አንድ ያገኘሁት ችግር ቢኖር ይሄኛው እንደ ground ነው፣ ጥቁሩ ደግሞ እንደ power ነው እያገለገለኝ ያለው ማለት ነው እዚህ system ላይ። ስለዚህ ይሄንን ይመስላል። ይሄ GSM በአጠቃላይ ጥቅሙ ምንድን ነው? Message መላክ ነው ማለት ነው። የእያንዳንዱ device ኣችን ላይ ለምሳሌ እንደ GPS location track ላይ፣ በተለያዩ የ wireless communication technology ላይ ይችኛቱን GSM የምንጠቀም ይሆናል። Message ለመላክ ነው ማለት ነው። ስለዚህ እንደዚህ አይነት ፕሮጀክቶች መስራት ስታስቡ already ስለነዚህ ነገር ማወቅ ይጠበቅባችኋል ማለት ነው። በ5.5 ቮልት፣ ከ3.5 ጀምሮ እስከ 5.5 ቮልት ድረስ operate ያደርጋል። ግን by default አንዳንዴ እስከ 12 ቮልት ይሄዳል ማለት ነው። Connection signal በደንብ ለመሳብ ያንን ይጠቀማል። ስለዚህ አሁን እናንተ ይሄኛውን ቀጥታ ከ Arduino ጋር ወይም ደግሞ ከምትፈልጉት microcontroller device ጋር connect አድርጋችሁ support ሊያደርጋችሁ ይችላል ማለት ነው። ስለዚህ ስለ GSM ዛሬ ያየነው ይሄንን ይመስላል። ቀጣይ ላይ ስለ GPS እንደዛውም ደግሞ fingerprint sensor የተለያዩ የኤሌክትሮኒክ component ኦችን ስለምሰራላችሁ ይህም page subscribe፣ like፣ share አድርጉት ለጓደኞቻችሁም እንዲደርስ ማለት ነው። በዚህ መልክ system component ኦች ደግሞ ፕሮጀክት ለመስራት ያሰባችሁ ካላችሁ contact ማድረግ ትችላላችሁ። ስልክ ቁጥሬን YouTube ላይ አስቀምጥላችኋለሁ። Comment section ላይ ማድረግ እችላለሁ ማለት ነው። So ሙሉ ቪዲዮን ለማየት YouTube channel ኤን በደንብ follow አድርጉ። አመሰግናለሁ።